ሰላም ሰላም ውድ የገኒ የወሎ ቀበጥ ዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ወይ ሰላም ናቸው ወይ? እህቶቼም ወንድሞቼም አክብራችሁን ከቤት ገብታችሁ የምትከታተሉኝ በሙሉ እንዴት ናችሁልኝ? ሰላም ናቸው ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁ ማሮቼ? ዛሬ የመጣሁት አንድ ነገር ልነግራችሁ ነው። በእርግጥ ወንዶችን አይወክልም። አብዛኛውን ጊዜ እኛን ሴቶችን ነው የሚወክለው። ምክንያቱም እኛ ስለሆነ ፊታችንን ስለ ፊታችን ነው ዛሬ ላወራችሁ የመጣሁት። ከሌላው ሌላው ማንኛውንም ሰውነታችን ወይንም ጅስማችን ማንም አያየውም። ፊታችንን ግን ሁሉም ሰው የሚያየው ነው ፊታችንን። እና ስለ ፊታችን ላወራችሁ ነው ዛሬ የመጣሁት፣ ስለ ፊታችን ማለት ነው። እና ብዙ አብዛኛዎቻችን ከ185%ኡ ፊታችንን ብዙ ነን ያበላሸ ነው። ያንን ጥርት ያለውን ፊታችንን፣ ምንም ያልነካውን ፊታችንን አረብ ሀገር መተን ግን አበላሸ ነው። የማያውቀውን ነገር አሳወቅ ነው። ሰው የማያውቀውን ትምህርት ይማራል እንጂ መቼም የማያውቀውን ነገር አያደርግም ነበር። እንጃ ብቻ ምን ብዬ ልንገራቸው። ብዙዎቹ እህቶቼ፣ ብዙዎቹ በአካልም የማውቃቸው በአካልም የማላውቃቸው እንደዚሁ የደረሰባቸውን የተናገሩ ማለት ነው። ፊታቸውን ከሰው ሀገር ሲመጡ ብዙ ነገር ይቀቡታል፣ ብዙ ነገር ይጠቀማሉ፣ ብዙ ነገር ይቀባሉ። በኢንተርኔት ያዩትን የሚጠቀሙታል፣ እንደዚህ ጓደኛቸው ስትጠቀም ያየችውን ይጠቀማሉ። አሁን ግን ይኸው ጉዳት ጥቅሙን ሳይሆን ጉዳቱ ነው የተረፋቸው። ያ ጥርት ያለው ፊታቸው ቀርቶ ጭራሽ ምልጥልጥ ያለ ፊት ነው የያዙት። በእርግጥ እኛ ሴቶች ስንባል ለኛ ውበታችን ጸጉራችንና ፊታችን ነው። ፊታችን ጽድት ማለት አለበት። በቃ እግዚአብሔር የሰጠንን ነገር ተንከባክበን መያዝ፣ እግዚአብሔር ከሰጠን፣ እግዚአብሔር በቃ በዚህ ኑሩ ካለን ውጭ ሌላ ነገር artificial ነገር አለማድረግ። በ artificial መቼም ምንም አይመጣም። ግን እኛ በ artificial እንሸወዳለን። Artificial ነገር ባናስነካ ፊታችንን ጥሩ ነው። እውነት ለመናገር እኔ እውነቴን ነው የምነግራችሁ። እስኪ ስንቶቻችንን ከኔው ከራሴ ጀምሮ ፊታችንን ያበላሸ ነው። አሁን እኔ አንዲት ኢንዶኔሲያ ጓደኛ ነበረችኝ። እሷ የሆነ ነገር ስትጠቀም አየኋት። እንዲሁም መክሲፒል ነው ምናምን ይባላል፣ የሆነ ውሃ ነገር ነው፣ በጥጥ ነገር ነው የምትቀባው። እሱን ስትቀባ አየኋት። እንግዲህ እሷ አገራችን ይለያያል፣ የፊታችንም ሰውነታችን ይለያያል፣ ደማችንም ይለያያል። እሷ ስትቀባ አይቼ እኔም ተጠቀምኩኝ። ግዢልኝ ብዬ አስገዝቻት እኔም ተቀባሁ፣ ልክ እንደሷ ማለት ነው። ከዛ ተቀብቼ ጥላታችሁ ይቃጠል፣ ፊቴ እንዴት እንዳቃጠለኝ አልኳቸው። ፊቴ እንዴት እንዳቃጠለኝ የሆነ በርበሬ የተቀባሁ በርበሬ ውሃ ፊታችንን ስንታጠብ ልክ በቃ እንደዛ ነው ያደረገኝ። እና እኔ ሁለተኛ ከዛ ቀን ጀምሬ ራሴን በራሴ ቃል አስገባሁኝ፣ ምንም ነገር ላላስነካ ፊቴን። ምክንያቱም እግዚአብሔር የሰጠኝን ፊቴን ማበላሸት ስለማልፈልግ ይበቃኛል። መልክ ታጥቦ አይጠጣ። ዋናው ለሰው ልጅ ጸባዩ፣ ንጹህ ልብ ካለው መልክ እኮ ምንም አያመጣም። እግዚአብሔር የሰጠን ውበታችን ይበቃናል። Artificial ነገር ባንጨምር ጥሩ ነው። እህቶቼ ይሄንን ልንገራችሁ። ዛሬ ከሰው ሀገር ነው ያለነው። በወር በወር ብር እናገኛለን። የሰራንበት የለፋንበት የደከምንበት ቢሆንም እናገኛለን። ነገ ጧት ግን ከሀገራችን ስንገባ ከዚህ የምንጠቀመውን ነገር ኢትዮጵያ ላናገኘው እንችላለን። ውድ ሊሆን ይችላል። ድንገት ራሱ አልቆ አሁን ዛሬውኑ አልቆብሽ ዛሬውኑ ልግዛ ብትይ ላትችይ ትችያለሽ።
ምክንያቱም ነገ ኢትዮጵያ ሲገባ ሁሉም ነገር አይታወቅም። መቼም ሰው ሁልጊዜ እንዲያገኝም አይኖርም፣ ሁልጊዜ ድሃ እንዲሆንም አይኖርም ሰው። እኔ እንጃ ብቻ ራሳችሁን እንግዲህ ጠብቁ እህቶቼ። እኔ መሰለኝና የተናገርኩት በዚህ መሀል የማይመቻችሁ ልትኖሩ ትችላላችሁ፣ እናንተ ታውቃላችሁ። እኔ ግን ይሄንን የምመክራችሁ ውድ እህቶቼ ከባልዚን ውጭ ሌላ ነገር አትጠቀሙ። በእርግጥ አሁን ብርድ ነው። ብርድ ስለሆነ ፊታችን ስንጥቅጥቅ እንዳይል ባልዚን ተቀቡ። ስስት በትንሿ ባልዚን ተቀቡ። ከዛ baby powder የሚባል አለ። እሱን ሰዎቹ ፊታችሁ ቅቤ የሆነ ምንድን ነው ይሄ ምናምን እንዳይሏችሁ ከፈለጋችሁ powder ነገር ትንሽ ይድርግ። Powder ስላችሁ የመኪያጅ powder ሳይሆን baby powder፣ Johnson powder የሚባል አለ። እሱ እላችኋለሁ ውዶቼ፣ እሱ በጣም አሪፍ ነው ለፊት ለማንኛውም ነገር እንጂ ዝም ብላችሁ ፊታችሁን ማንኛውም ነገር አታስጠጉ። የሆነ ብዙ አይነት አለ። አሁን ማዳት የሚያወጣ በቃ ማዳት ያስለቅቃም ብላችሁ ትቀቡታላችሁ። ለጊዜው ማዳቱ ሊለቅላችሁ ይችላል። እንዴት እንደማይመለስ ግን በምን እርግጠኛ ሆናችሁ? ሊመለስ ይችላል ያ ማዳት እና እንደማይመለስ በምን እርግጠኛ ልትሆኑ እንቻላችሁ? ፊታችሁን ምንም ነገር አታስነኩት። እግዚአብሔር የሰጣችሁ ፊት አታበላሹት እህቶቼ። ይሄንን ነው በቃ እኔ የምመክራችሁ ዛሬ። ምክንያቱም ከብዙዎቹ እህቶቼ የማውቃቸው በአካልም የማላውቃቸው በቃ ብዙ ችግር ስለደረሰባቸው በፊታቸው ይህንን ነው የምነግራችሁ ውዶቼ። እኔ እንጃ በተለይ አንዲት ጓደኛዬ ነበረች፣ አሁንም ጓደኛዬ ናት። ከዚህ ሀገር መታ በኢንተርኔት እያየች ያልገዛችው ጉድ የላትም። ፊሊፒኖቹ፣ ኢንዶኔሲያዎቹ እነሱ ቀይ ናቸው ሲፈጥራቸው። እነሱ የሚቀቡት ነገር አንድ አልቀራትም። ሁሉንም እየገዛች ተጠቀመች ተጠቀመች። ለጊዜው ፊቷ ልስልስ አለላት፣ ትንሽም ቃላ ማለት ግን ተመልሳ ምን እንደመሰለች ምን ብዬ ልንገራችሁ። ኢትዮጵያ ሳትሄድ እዚሁ ሀገር ሆና ራሱ ምን እንደመሰለች ስትቀባባ ያንን ነገር በቃ ፏ ብላ ታምራለች። አንድ ጊዜ አቋረጠባት። በሰዓት ከዚህ በቅርብ ሱቅ ድካን ውስጥ አልተገኘላትም ነበር። በኦንላይን ነበር መጥለብ ያለባት። በኦንላይን አልጠለበችም ነበር። ለጊዜው እንዴት እንዴት እንዳደረጋት ምን እንደመሰለች ምን ብዬ ልንገራችሁ። እኔ የፈራሁላት እዚህ እያለች ሳይሆን ኢትዮጵያ ስትሄድ እንዴት ልትሆን ነው ያልኩት። ምክንያቱም ሀገራችን ከባድ ነው፣ ኑሮ ተወዷል። ኑሮ ይርከስም ይውደድም ችግር የለውም፣ ግን ትዳር ስንይዝ ይከብዳል። ሰው ትዳር ቤቴን ይችን አሟልቼ ይችን ገዝቼ ለልጄ ይህን አድርጌ ለልጄ ይችን አልብሼ ነው እንጂ መቼም ለፊቴ ይህን ገዝቼ ብሎ የሚያስብ ሰው የለም። ምክንያቱም የማያዋጣንን ነገር አንልመድ እህቶቼ፣ የማያዋጣንን ነገር ለፊታችን አናስለምደው። ሆድ እንዳስለመዱት ነው ሆድ እንዳሳዩት ነው የሚባል አባባል አለ። ያለመደውን ነገር ፊታችንን አንጦ አይደለም። ለፊት ዝም ብላችሁ አንዱን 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 እየገዛችሁ ፊታችሁን ከምትቀቡ የምትገዙበትን ለፊታችሁ የምትገዙትን ብር ወደ ቤተሰቦቻችሁ ላኩላቸው ወይንም በአካውንታችሁ አስቀምጡት፣ ይጠቅማችኋል እህቶቼ። እና ይሄን ይመስላል። አብዛኛዎቹ እህቶቻችን በቃ ብዙ ነገር እንጠቀማለን፣ አይጠቅመንም። ዛሬ ሊያምርባችሁ ይችላል፣ ፊታችሁ ጽድት ሊል ይችላል፣ ፎቶ ስትነሱ ሊያምርላችሁ ይችላል። ነገ ግን ጉዳቱ ነው የሚተርፋችሁ እህቶቼ፣ ከጥቅሙ ይልቅ ጉዳቱ ነው የሚተርፋችሁ። እና ይሄን ልነግራችሁ ነው ዛሬ የመጣሁት እህቶቼ። አስተያየት ካላችሁ በ comment አስቀምጡልኝ። በቅንነት like፣ subscribe አድርጉኝ። ይቅርታ እንግዲህ ወሬም አልችልበትም። የመሰለኝና የተናገርኩት የመሰለኝንም ሳይሆን ሆኖ የተገኘውን ነገር ነው።
መቼም ሰው የደረሰበት አንድ ሰው በአንድ ሰው ላይ ጉዳት የደረሰ ነገር በሌላው ሰው ደግሞ ጉዳት እንዲደርስ አልፈልግም። እህቶቼ የጀመራችሁም ፊታችሁን መጠቀም የጀመራችሁም ነገር ካላችሁ እርቃችሁ ሳትሄዱ ብታቆሙ ይሻላችኋል። ፊታችሁን ምንም ነገር ያላስለመዳችሁ እህቶቼ ምንም ነገር ባታስለምዱ ደስ ይለኛል። ምክንያቱም ነገ ጧት ከሀገራችን ስንገባ እዚህ ሀገር ዱባይም ሆንሽ ሳውዲም ሆንሽ ኩዌትም ሆንሽ ካተርም ሆንሽ የምትጠቀሚውን ነገር ኢትዮጵያ ላይ እናገኘው እንችላለን። ውድ ሊሆን ይችላል። በቅርብ ባለንበት ሰፈር ይሄ መድኃኒት ይሄ የምንቀባባው ክሬም ላይኖር ይችላል። ድንገት ከእጅሽ ብር ላይኖርሽ ይችላል፣ ላይኖረኝም ይችላል። ስለዚህ መቼም ምንም ብናጣ ብናጣ ባልዚን የምንገዛበት ስለማናጣ ፊታችንን ከባልዚን ውጭ ሌላ ነገር ባናስለምደው ደስ ይለኛል። ምክንያቱም ይሄ መቀባባት ነገር ምንም አይሰራም፣ ምንም አይጠቅምም። አጉል ቆዳችንን ማበላሸት ነው። እውነት ለመናገር ስንቶቻችን እስኪ ፊታችሁን እዩት። ሁላችሁም ትልቅ ሰው ሳይሆኑ ትልቅ ሰው የሚያስመስላቸው አሉ። ይሄ ምንድን ነው? ብዙ ነገር ቆዳቸውን ስለሚያስለምዱት። የኛ የኢትዮጵያ ቆዳ ስስ ነው። ብዙ ነገር አይጠቀም አይችልም። አረቦቹ አሁን ብዙ ነገር ይጠቀማሉ፣ ፊታቸውን ብዙ ነገር ይቀቡታል። የእነሱ ቆዳ ይችልላቸዋል እንደ ሰውነታቸው፣ የኛ ግን አይችልም። ቆዳችን ስስ ነው፣ እንደ አየሩ ጸባይ ስለሆነ ማለት ነው። እና ይሄን ይመስላል። ብዙም ፊታችሁን ባታበላሹት ደስ ይለኛል እህቶቼ። ይሄን ልነግራችሁ ነው የመጣሁት። ምክንያቱም በጣም በቃ እኔ እንጃ ያቺ ልጅ እንደዛ ሆና ሳያት በቃ አላቅም ምን ብዬ ልንገራችሁ። ፊቷ በቃ የሆነ ጉርብርብርብርብ ነገር ሆኖ በቃ የሆነ ጥቁር ነገር የሆነ ጥቁር ነገር ብቻ የተንጠበጠበባት ፊቷ ላይ የሆነ ውርር ነገር ነው ያደረጋት። እንዴ ምን ሆነሽ ነው ስላት ፊቴን እንደዚህ እንደዚህ ስቀባ ነበር። አንድ ጊዜ ሜክሲፒል፣ አንድ ጊዜ ጎር የሚባል ክሬም አላለች። በቃ ያላስለመደችው ነገር የላትም። ድንገት መድኃኒቱ ሲያቋርጥ የምትቀባባው ነገር ሲያልቅባት አንድ ቀን እንኳ ራሱ ተሳስታ ሳትቀባ ብታድር ወይንም ብውል አለች ፊቴ የሆነ ቅይር ይላል አለች። ለበቀላ ግዴታ ነው ያንን ነገር መጠቀም አለብኝ አለች። እና እህቶቼ አናስለምድ ፊታችንን፣ እግዚአብሔር የሰጠን ነው ውበታችን ይበቃናል። እሱ እስኪ እናቶቻችንን እንያቸው፣ እህቶቻችንን ኢትዮጵያ ውስጥ ያሉትን ምንም አረብ ሀገር ያላዩትን እስኪ እናያቸው። ወዛቸው በቃ የፊታቸው ጥራት ወዛቸው ደስ አይሉ። እኛ ግን ከዚህ አረብ ሀገር ያለ ነው ብዙ ነገር ፊታችንን ስለምናስለምደው ምንድነው የምንመስለው? የሆነ ምጥጥ ብለን የተመጠጠ አገዳ ነው የምንመስለው። ኢትዮጵያ ያሉት እዛ ግን ወዛቸው ሲያምር አቧራ ነው ሀገራችን፣ ስራ ነው። ጠዋት ወጥቶ ማታ ለሚገቡት ስንት የሚሰሩ አሉ። አረብ ሀገር ምንም ያላዩት ግን ኢትዮጵያ ውስጥ ያሉት ሲያምሩ ወዛቸው። እውነት ለመናገር እኔ እህቴ ጋር ሳወራ በቪዲዮ እህቴን ሳያትና እኔን ሳያስተያየው እንዴ የትና የት የእህቴ ውበቷ ወዟ በቃ ሰውነቷ የእንትኗ ፊቷ ውበት አለው ወዝ አለው። የኔ ግን ወዝ የለውም፣ ምጥጥ ያለ ነው። ይህ ምንድን ነው? ፊቴን ብዙ ነገር ስላስለመድኩት ስለምናስለምደው ነው። ሁላችሁም እህቶቼ ራሳችሁን እስኪፈትሹ እና ፊታችንን ምንም ነገር ባናስለምደው ደስ ይለኛል። ምንም ነገር አታስለምዱ ፊታችሁን። በቃ ይሄንን ነው የምመክራችሁ እህቶቼ። የዛሬው ርዕሴም ይሄን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። አስተያየት ካላችሁ በ comment አስቀምጡልኝ። የማስተካክለውን ነገር ካለ አስተካክላለሁ ውዶቼ። በተረፈ ሰላማችሁ ብዝዝት ይበልልኝ። እወዳችኋለሁ፣ አከብራችኋለሁ። ሁላችሁንም ሰላማችሁ ይብዛልኝ። ለጊዜው ቻው።